ስሜ ሩሃማ በቀለ ይባላል። የሁለት ልጆች እናትና የአንድ ወንድ ሚስት ነኝ እና የፓስተር ታሪኩ ባለቤት ነኝ። ፓስተር ታሪኩ ማለት በሲኬ ወይም Christ the King ቤተክርስቲያን የሚያገለግል መጋቢ ነው። እኔም የእሱ ሚስት ነኝ። የእሱ ሚስት በመሆኔ በጣም ደስተኛ ነኝ። በትዳር 13ኛ ዓመታችን ነው ዘንድሮ። ሁለት ልጆች አሉ። እንደ ጌታ ፈቃድ ደግሞ አሁን ሶስተኛ እየመጣ ነው። በምን አይነት አጋጣሚ ነው የተገናኘ ነው? እዚህ ጋር ማመስገን የምፈልጋቸው ሰዎች አሉ። በዛ አጋጣሚ ማለት ነው። ነብይ ሮቤል ኃይሉ የፓስተር ታሪኩ ጓደኛ ነው፣ ወዳጅ ወንድም ነው እና እሱ ታሞ አጋጣሚ እኔ የምሰራበት health center ውስጥ መጡ፣ አብረው መጡ እና የተያየ ነው ያኔ ነው የተዋወቅ ነው ማለት ከፓስተር ታሪኩ ጋር የተያየ ነው ያን ጊዜ ነበር እና እሱ ታሞ ነበረ ሮቤል ማለት ነው፣ ነብይ ሮቤል። ከዛ እኔ ቀደም ብዬ ነብይ ሮቤልን አውቀው ስለነበር ከእሱ ጋር ሰላም ተባብለን አንዳንድ ነገሮች ተነጋግረን በቃ የተያየ ነው ያን ጊዜ ነው ማለት ነው። ከዛ በኋላ ስልኬን ከዛ ወስዶ ባለቤቱ መሲ አለች የነብይ ሮቤል ለእኔ በጣም ጓደኛዬ ናት። ከስድስተኛ ክፍል ጀምሮ አብረን ነበርን የተማርነው፣ ጓደኛ ነን ረጅም ጊዜ እና እነሱ በዛ ሰዓት እጮኛማቾች ነበሩና በኋላ ስለ እኔ አንዳንድ ነገር ሲጠይቃት ያው በቃ ቶሎ በል እንዳታመልጥ ምናምን አለችው። ከዛ ስልኬን ጠየቃት፣ ከዛ ሰጠችው። በኋላ ደወለልኝ፣ ማግኘት እንደሚፈልግ ነገረኝ። መጣ ምሰራበት እዛ health center ውስጥ ማለት ነው። አወራን። ግን በጠየቀኝ ሰዓት በጣም ዝግጁ ስላልነበርኩ ጠፋውበት፣ ስልኬንም አጠፋው። ራሴን መንገድ ቀይሬ ምን ብዬ ሁሉን ነገር መረጃ ነገር አጥፍቼ ጠፋው። በቃ ለአንድ አመት ያህል ማለት ነው። እና ከዛ ከአንድ አመት በኋላ ድጋሚ ተገናኘን። ከዛ እንደገና ስልኬን ተቀበለኝ፣ አዲሱን ስልኬን ማለት ነው። ምንም ሳላቅማማ ነው የሰጠሁት፣ ለምን እንደሆነ ባላቅም። በኋላ በቃ እየተደዋወልን 2 አመት ያህል በእንደዚህ አይነት condition ቆየን ማለት ነው። ከዛ በኋላ ወደ ስምምነት በመምጣት ለጋብቻ በቅተናል። ያው ሚስትነት ማለት እንደ መጽሐፍ ቅዱስ ለባል ተገዝቶ መኖር የሚለው definition አለ፣ እንደ መጽሐፍ ቅዱስ ማለት ነው። ተገዝቶ መኖር ማለት መጨቆን ምናምን ሳይሆን በፍቅር ተግባብቶ መኖር፣ መታዘዝን እና ደግሞ እያከበሩ ባልን እያከበሩ ለባል እየተገዙ እየወደዱ መኖር ለእኔ ሚስትነት ነው። ደግሞ ረጅም ርቀትም ያስኬዳል ብዬ አስባለሁ። Actually እኔ እንደዚህ መስፈርት አልነበረኝም እውነት ለመናገር፣ ግን አገልጋይ አገባለሁ ብዬ አስቤ አላቅም። የማላቅበት ምክንያት ሌላ ምክንያት ኖሮኝ ሳይሆን ግን በቃ ከነበርኩበት environment አንጻር የአገልጋይ ቤተሰብ ልጅ ነኝ። በዙሪያዬ ወንድሞቼ ሁሉም አባቴም እናቴም አገልጋዮች ናቸው። ግን ካለሁበት ከስራ ከምሰራበት ካለሁበት environment አንጻር አገልጋይ አገባለሁ ብዬ አስቤ አላቅም። ሌላ reason ኖሮኝ አይደለም። ግን እንደዚህ አንድም ቀን እንደዛ አስቤ አላውቅም። ግን ደግሞ እንደ እግዚአብሔር ፈቃድ አገልጋይ አግብቻለሁ። እንግዲህ አግብቼ ተገኝቻለሁ። የእግዚአብሔር ሀሳብ ነው ብዬ አስባለሁ። የአገልጋይ ሚስት መሆኔ ሲታወቅ ቤተሰብ አባቴ ትንሽ ተቃውሞ ነበር። በእርግጥ የተቃወመበት መንገድ ልክ ነው። ለምን በሰዓቱ እሱም ቴዎሎጂ ትምህርት ቤት ነበረ፣ church ን ተቀብለው እያገለገለ ስላልነበረ፣ እኔም ደግሞ የነበርኩበት መስሪያ ቤት phase out አድርጎ እቤት ስለነበርኩ ያው ምንድን ነው ገቢያችሁ፣ እንዴት ነው የምትተዳደሩት የሚል መሰረታዊ ጥያቄ አባቴ ጠይቆ ነበር። እናቴ ግን በኋላ ስትነግረን even ሽማግሌ ከተላከ በኋላ እናቴ ናት የተስማማችው እና ድሮም ስጸልይ እግዚአብሔር አገልጋይ እንደምታገባ ይናገረኝ ነበረ ብላ በቃ ውሳኔውን even ሽማግሌዎቹ ተመልሰው እንዳይመጡ የሚያደረገችው እሷ ናት። እና ይህንን ጥያቄ አቅርበውልን ነበር እና እንደ አባት ልክ ቢሆንም ግን ደግሞ እኛ እንደወሰንነው ውሳኔ ቻሌንጁ ቀላል ነገር አልነበረም። ግን ደግሞ ያው በእሷ ኃይል ያንን ጊዜ አልፈናል ማለት ነው። በጓደኞች ደረጃም አንዳንድ ጓደኞቼ ይቃወሙኝ ነበረ በምንሰራበት መስሪያ ቤት ማለት ነው። እና ያንን እንኳን ብዙም ignore ለማድረግ አልተቸገርኩም። ምክንያቱም ዋናው ቤተሰብ ነበረ። ቤተሰብ ከተስማማ ለእኔ ብዙም ችግር ስላልነበረው ወደዚህ ውሳኔ ለመምጣት አልተቸገርኩም። ያው የአገልጋይ ሚስት ሲኮን በጎ ጎኑና መልካም ጎኑ ወደ መንፈሳዊ ነገር ያስጠጋል። በነገራችን ላይ እኔ በጣም እድለኛ ነኝ። አሁን አንዳንድ ሰው ድሮ አገልጋይ ልክ ሲያገባ አገልጋዩ እድለኛ እንደሆነ ነው ሰዎች የሚያስቡት እና ያው ብዙ ነገር ተብሏል። ግን እኔ ነኝ እድለኛ። ምክንያቱም በየቀኑ መንፈሳዊ ነገር እያየው እየተመገብኩ ከሱ እየሰማው እሱን support በማድረግ በዛም ደግሞ ሰበብ ደግሞ መንፈሳዊ ነገሬ እያደገ እየሄደ መሆኑ ለእኔ በጣም positive side ኡ ነው እና everyday በቃ የእግዚአብሔርን ቃል ማንበብ፣ መጸለይ፣ ሁልጊዜ ስለ መንፈሳዊ ነገር ማሰብ ይሄ በጣም positive ጎኑ ነው እና በዚህ በጣም ደስተኛ ነኝ። ቻሌንጁ ያው ቅድም እንደተባለው ነው። በብዙ ውጣ ውረድ የምናልፋቸው ያለፍንባቸው ጊዜያቶች ነበሩ። እንደገና ደግሞ ወደ ቤተ ክርስቲያን ተከላ ሲመጣ ደግሞ ብዙ challenge አለው። ከቦታ መፈለግ ጀምሮ የቤት ክራይ፣ ቤቱ ሲገኝ ደግሞ ክራዩን ገንዘቡን ማለት ነው። እንደገና ሰዎችን መሰብሰብ፣ ያው ወንጌል ሰርቶ ብዙ አይነት challenge አለው እና ያንን ሁሉ ደግሞ ማገዝ ነበረብኝ እንደ ሚስት ማለት ነው። ብዙ ነገር ሊቀር ይችላል። እሱን ነገር ትቶ እንደ ግል ፍላጎት ማለት ነው ትቶ እሱን ለመርዳት ግዴታ ነበረብኝና ብዙ challenge አለው ከልጅ ጋር አገልግሎት እንደገና እሱ ያመሻል ሊያድርም ይችላል እና ከ church ተከላ ጋር ደግሞ በጣም ከባድ ነበረ። ግን ደግሞ እግዚአብሔር ረድቶን ሁሉንም አልፈኗል። Challenge የለውም አይደለም፣ challenge በጣም ነበረው። ግን ደግሞ በእግዚአብሔር እርዳታ ሁሉንም ነገር አልፈን እዚህ ደርሰናል። ቅድም እንዳልኩት ያው የአገልጋይ ሚስት ሲኮን አብዛኛው ወደ መንፈሳዊ ነገር ያደላል ብዙ ነገር እና ያንን ነገር ደግሞ tolerate ማድረግ መቻል፣ አንዳንድ ፍላጎታችንን ቅድም እንዳልኩት እንተዋለን። ስለዚህ ያንን ደግሞ ለመተው መወሰን ያስፈልጋልና ልክ እሱ እንደሚሆነው መሆን በቃ ረዳት እስከሆንን ድረስ ማለት ነው። እሱ እንደሚሆነው መሆን በጣም አስፈላጊ ነገር ስለሆነ የአገልጋይ ሚስት መሆን እንደዛ ነው መሆን ያለባት። የአገልጋይ ሚስት ሁሉንም ነገር ለምን ለምሳሌ አሁን አገር ጥሎ ወደ ሌላ ሀገር ሊሄድ ይችላል፣ ክፍለ ሀገር ሊሆን ይችላል፣ በጣም remote area ላይ ሊሆን ይችላል እና አብረውም ልትሄድ ትችላለች። ብዙ challenge ያንን እነዛን challenge ኦች መጋፈጥ መቻል አለባት ብዬ አስባለሁ። ለመጋፈጥ ራሷን ያው ready ማድረግ። ከባለቤቴ ጎን የምቆመው በፊት ስራ ላይ እያለሁ በገንዘብ ነበረ። ያው ደሞዝ ሲመጣ በደሞዝ በተቻለኝ መጠን ቤቱንም ቤተክርስቲያኑንም support በማድረግ ነበር። አሁን ግን ሙሉ ለሙሉ ስራዬን ትቼ ወጥቼ በአገልግሎት ዘርፍ ከሱ ጎን ነው ያለሁት። በዚህ እንግዲህ አብሬው ነው ያለሁት። እሱም በጣም ደስተኛ ነው፣ እኔም ደግሞ በጣም ደስተኛ ነኝ። ያው ተጽዕኖ ቅድም እንደነገርኩሽ ድሮ እነሳለው ማለት የተወሰነ ነው ህብረት ያለኝ። ስራ እሄዳለሁ፣ እመለሳለሁ፣ እጸልያለሁ፣ አነባለሁ። በእርግጥ ግን ደግሞ አገልጋይ ደግሞ ሳገባ more የሚያደላው ቤት ውስጥ መንፈሳዊ ነገር ነው። ስለዚህ በቃ ሁልጊዜ ከቃሉ ጋር፣ ሁልጊዜ ከጸሎት ጋር፣ ሁልጊዜ ከመንፈሳዊ ነገር ጋር ህይወታችን የተቆራኘ ነው። የአገልጋይ ሚስት ሲኮን ወይም ደግሞ አገልጋይ ቤተሰብ ሲኖር ሁልጊዜ ቃሉ ላይ ነውና ይሄ ነው። ለምሳሌ አሁን church plant ባደረገበት ጊዜ በጣም ከባድ ጊዜ ነበረ፣ ያኔ ማለት ነው። በጣም ከባድ ጊዜ ነው። ምክንያቱም ብዙ challenge ኦች ነበሩ እና አንዳንዴ መቋቋም ማንችላቸው ነገሮች ነበሩና ያ በጣም አስመርሮኛል። እውነትም ደግሞ እንዳጉረመርምም አድርጎኛል። በቃ እስከ መቼ ነው ይሄንን ነገር ምንቀጥለው ብለን በቃ ለምን እሱም ተምሯል በእርግጥ እና በቃ አንተም በቃ የሆነ ቴዎሎጂ ትምህርት ቤት ውስጥ ግባና ማስተምር እንደዛ ጠይቀውት ነበር የሆነ ጊዜና አስተምር፣ እኔም ደግሞ ስራዬን ልስራ፣ በቃ ጌታን እያገለገልን እየሰራን እያገለገልን መኖር እንችላለን። በቃ ማገልገል እንኳን ባንችል ንጹሕ ምዕመን ሆነን መኖር እንችላለን ያልኩባቸው በጣም የተማረርኩባቸው ልጆች ይዤ ማለት ነው ጊዜያቶች ነበሩ። በጣም ደግሞ ደስተኛ የሆንኩት ያው እግዚአብሔር ሁሉንም መቼም እያሳለፈ እያሳለፈ እዚህ አድርሶናል። ዛሬ ላይ ግን እጅግ በጣም ደስተኛ ነኝ። ጌታን አመሰግነዋለሁ። እግዚአብሔር በጣም በብዙ ረድቶን በራሳችን ነገር ላይ ደግሞ አሁን ላይ ጌታን እያመሰገንን እያመለክን እያገለገልን ያለ ነው እና ይሄ part በጣም ያንን ሁሉ ያለፈውን ነገር አስረስቶኝ ዛሬ ላይ እግዚአብሔርን የማመሰግንበት ጊዜ ስለሆነ በጣም ደስተኛ ነኝ። አሁን ላይ በጣም አመሰግነዋለሁ ጌታን። በቤተ ክርስቲያን ውስጥ የማገለግለው ያው ባገኘሁት ሁሉ አገለግላለሁ ጌታን። ያም ማለት ክፍተት ባለበት ሁሉ አገለግላለሁ፣ እሰብካለሁ፣ እመራለሁ፣ በጸሎት እመራለሁ። አልፎ አልፎ ደግሞ ያው ዘምራለሁ ሸነጥ ሲያደርገኝ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አይ መንገዴ ሕይወቴን በእጆቹ የያዘው ሆኖልኝ አቅሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አይ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት እጄን ይዞ አምላኬ ወዶ። ወደ አገልግሎት የመጣሁበት ቅድም እንደነገርኳችሁ የአገልጋይ family ነኝ። እናቴም አባቴም ወንድሞቼም ሁሉም አገልጋዮች ናቸው እና በፊት በነበርኩበት ቤተ ክርስቲያን እመራለሁ። አልፎ አልፎም እንደዚህ እንዳልኳችሁ ዘምራለሁ እና worship ውስጥ አገለግላለሁ። More ግን አሁን ካገባው በኋላ church ም ከተተከለች በኋላ እዛ ነገር ላይ ሙሉ ነገሬን ሰጥቼ ሳገለግል ቅድም እንዳልኩት ባለው ክፍተት ሁሉ፣ ባለው ክፍተት ሁሉ ማለት ለምሳሌ ጸሎት መርቼ ወጥቼ ከዛ ደግሞ መባ ሰበስባለሁ፣ አስተናግዳለሁ። ሰዎችን ቦታ አስይዝ ነበር።
ምክንያቱም በወቅቱ የነበርነው ሁለታችን ብቻ ስለነበርን እንደዛ አደርግ ነበረ። እና ያ ለ experience አሁን ላይ መስበክ ስጀምር፣ በፊት አልሰብክም እንዳልኳችሁ፣ አጸልያለሁ፣ ጸሎት እመራለሁ፣ አልፎ አልፎ ደግሞ ዘምራለሁ። ከዛ በተረፈ አስተናግዳለሁ። ብዙ ነገር ባለው ክፍተት ሁሉ ጌታ በረዳኝ መጠን እቆማለሁ። እና ወደ ስብከት ስመጣ እንደ በፊቱ አይደለም። ቅድም እንዳልኩት ሳይሆን አሁን መጸለይ ግዴታ፣ ማንበብ፣ በጣም ብዙ መጽሐፎችን ማንበብ፣ መጽሐፍ ቅዱስን በጥልቀት ማንበብ ስለሚጠይቅ፣ ሕዝብ ፊት የሚቀርብ ስለሆነ፣ እንደገና ደግሞ ብዙ መጸለይ፣ ከበፊቱ በጣም ብዙ መጸለይ፣ ጌታም ደግሞ ለሕዝብ መልእክት ነው የሚሰጠውና እዛ ጋ ያው perform ለማድረግ ሳይሆን የእግዚአብሔርን ቃል እንደ መልእክተኛ ማቅረብ ስለሆነ በጣም ብዙ time ኤን እሰጣለሁ ማለት ነው። ለማንበብም ለመጸለይም እንደ በፊቱ አይደለም። ዝግጅቴ ይሄን ይመስላል። ስለዚህ እሱ በጣም support ያደርገኛል። ብዙ መጽሐፎችን ይገዛልኛል። እንደውም ይጠይቀኛል። ዛሬ እንኳን ሲሄድ ምን መጽሐፍ ልግዛልሽ፣ እንትን ሊሄድ ነው፣ መጽሐፍ ቅዱስ ማህበር ሊሄድ ነው፣ ምን መጽሐፍ ልግዛልሽ ብሎ ነው የወጣውና ከቤት የሚያስፈልገኝን መጽሐፍ፣ አጋዥ መጽሐፎችን ይገዛልኛልና በእንደዚህ በእንደዚህ በጣም support ያደርገኛል። አይዞሽ በርቺ ይጸልይልኛል። አገልግሎት ስወጣ በቃ ቤት ዛሬ ጌታ ካንቺ ጋር ነው፣ መልካም ይሆናል እያለ በጣም ነው የሚጸልይልኝና በብዙ ነው support የሚያደርገኝ። በዚህም አጋጣሚ አመሰግናለሁ። ለመጀመሪያ ጊዜ ቃል ያካፈልኩት እዚሁ CK ወይም Christ the King ቤተ ክርስቲያን ነው። ያኔ ተከታታይ ትምህርት ነበረ። የኤፌሶን መልእክት ነበር። የመጀመሪያውን I think ምዕራፍ 5ን ይመስለኛል ያገለገልኩት፣ ካልተሳሳትኩ፣ ካልረሳሁ። አዎ፣ ከባድ ነው። በነገራችን ላይ መድረክ የማይለመድ ነገር ነው። Still እኔ አንድ አይነት ስሜት ነው የሚሰማኝ still ማለት ነው። እና ያው መጀመሪያ ላይ ሲወጣ መድረክ ላይ በጣም ያስፈራል። ለምን? የእግዚአብሔር presence ያለበት ጉባኤ ስለሆነ፣ ከሌሎች ስብሰባዎች ስለሚለይ፣ የእግዚአብሔርንም ሕዝብ ማክበርም ስላለብን በቃ ያስፈራል። በኋላ ግን በመንፈስ ቅዱስ እገዛ እየለቀቀ እየለቀቀ ይመጣል እንጂ የመጀመሪያ attachment ከባድ ነው፣ ከባድ ነው እና ያስፈራል። ግን ጌታ ደግሞ በብዙ እየደገፈ እዚህ አድርሶናል እንጂ መድረክ አሁን የሚለመድ አይደለም። እኔ still መጀመሪያ ላይ እንደሚሰማኝ ነው አሁን የሚሰማኝ ወደ መድረክ ልወጣ ስል ማለት ነው። አንድ ጊዜ ገጠመኝ በምሰራበት መስሪያ ቤት ነው እና ልጅቷም ያው አብራኝ ነው የምትሰራው፣ ጓደኛዬ ናት፣ የስራ ባልደረባዬ ናት። እና እኛ church ላይ ደህንነት ተምራ፣ actually የድሮ ክርስቲያን ናት፣ ግን አልተጠመቀችም ነበር እና እኛ ጋር ለመጠመቅ እየተማረች ነበረ። ከዛ የሆነ ጊዜ ላይ ሌላ ቤተ ክርስቲያን ሄዳ ለካ ልትጠመቅ እንደ ነገ ምናምን ልትጠመቅ ዛሬ ላይ ተናግረዋለች ማለት ነው ለፓስተር ታሪኩ ወይም ለእኔ ባለቤት። እና በጣም ተናገራት። እንዴት እስከ ዛሬ ድረስ አትነግሪኝ ምናምን ብሎ ተቆጣት እና ደወለችልኝ ለእኔ ማለት ነው። ደውላልኝ እንደ አጋጣሚ እሷ night ናት፣ እኔ day ውዬ ልወጣ እየተዘጋጀው እያለ ደወለችልኝ እና እያለቀሰች አንዴ ጠብቂ የምነግርሽ ነገር አለ ምናምን አለችኝ። ምን ሆንሽ? ምን ገጠመሽ ስላት አይ ጤነኛ ነው ግን ምናምን ትለኛለች። እኔ አልገባኝም። ማንን ነው ምናምን ስላት ፓስተር ታሪኩን። ማን ነው? እኔ ሌላ እውነት ለመናገር እሱ አልመሰለኝም። እንዴት እንዲህ ይናገረኛል ምናምን ብላ በጣም offend ሆና ትናገረኛለች ማለት ነው እኔንና ማንን ነው ስላት እንደዚህ እንደዚህ ተቆጣ። ያ የተቆጣሽ ልክ እኮ ነው፣ ቀድመሽ መናገር ነበረብሽ ምናምን ስላት ተይ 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 አንቺ እሱን ስለማታውቂው ነው ምናምን ብላ የኔውን ባል ለእኔ ያማችልኝ። በጣም በቃ ሁልጊዜ የማረሳውና ሁልጊዜ የማነሳው ነገር ስለሆነ ምናልባት እንደገጠመኝ ከሆነ ነውና በኋላ መታ አረጋግቻት በቃ አታውቂውም እሱ ሰው መሰለሽ ምናምን ትለኛለች። እና እንዲህ አይነት ነገር ገጥሞኛል። ሌሊት የመነሳት ልምድ አለው እና ብዙ ሌሊቱን አይተኛም። እኔ አሁን ከማታ ጀምሮ ያለውን ነው የምጠቀመው እስከ 7ም እስከ 8። እሱ ደግሞ ከ9 ሰዓት በኋላ ልክ በቃ እኔ በጣም በምተኛበት ጊዜ ነው እሱ የሚነሳው እና እንትን በቃ ሲያነብ ይሄ ቆሽቆሽቆሽ መጽሐፉ እንደገና ሲጸልይ ምናምን፣ እንደውም ሲጸልይ ብዙም ያን ያህል loud አድርጎ አይደለም ድምፁን፣ ግን ሲያነብ በቃ ይሄ ሲገልጥ መጽሐፍ ሲገልጥ የሆነ ዕቃ ለማንሳት ሲዘዋወር ምናምን በጣም ነው የሚረብሸው። እና ወይም ደግሞ አንዳንድ ጊዜ በስልክ ሲያገለግል specially በቃ እሱ በጣም ከባድ ነው። ለምን አሁን ወደ ውጭ ከሆነ የሚያገለግለው ለእነሱ እዛ ቀን ስለሆነ ልክ በቃ አንዳንዴ ቀን ይመስለዋል መሰለኝ እዚህ በጣም ነው የሚጮኸው እና እሱ ነገር ይረብሻል። ልጆቹ እንኳን ብዙ እስካሁን complain አላቀረቡም። አዎ እሱ በጣም ከባድ ነገር ነው። ከባድነቱ ምንድን ነው? ልጆቹ በጣም ጸባያቸው ይቀያየራል። ለምን ከአባታቸው ጋር በጣም ቅርብ የሆነ ግንኙነት ስላላቸው ልክ በቃ እግሩ ከዚህ ከወጣበት ጊዜ ጀምሮ ከፍተኛ የሆነ የጸባይ መለዋወጥ ያመጣሉ ልጆቹ ላይ ማለት ነው። ከባዱ challenge የምለው ልጆቼ ናቸው ለእኔ። ምክንያቱም በቃ ከፍተኛ የሆነ የጸባይ መቀያየር፣ ከዛ ደግሞ የሆነ ሊመጣ አካባቢ ደግሞ በከፍተኛ ሁኔታ ይታመማሉ፣ ምን እንደሆነ በማላውቀው ማለት ነው። እና በጣም የሚገርመኝ ደግሞ ልክ እሱ እግሩ እዚህ ከረገጠበት ሰዓት ጀምሮ ፍጹም ጤነኞች ናቸው እና ለሰው እንኳን ማስረዳት የማይቻልበት ነገር ነው የሚገጥመው ከልጆች አንጻር። ሌላ ነገር እንኳን ብዙም challenge የለውም፣ ግን እኔ በቃ የምፈተነው በልጆቹ ነው። ልጆቹ በጣም ከባድ የሆነ የጸባይ ለውጥ ያመጣሉ። ግን ደግሞ በጣም ጊዜያዊ እንደሆነ የሚታወቀው በቃ ልክ እሱ ሲመጣ immediately ወደ ነበሩበት ስፍራ ይገባሉና እሱ ትልቅ challenge ነው። ያው ልጅ አስተዳደግ ከባድ ነው። ምክንያቱም ልጆች ሲያድጉ ብዙ ተጽዕኖ የሚፈጥርባቸው ነገሮች አሉ። ቤተሰብ ጋር ብቻ ሳይሆን ብዙ ጊዜያቸው የሚያሳልፉበት ትምህርት ቤት አለ፣ ቤተ ክርስቲያን አለ፣ ቤት ውስጥ አለ እና ከኛ ጋር በሚያሳልፉት በዛች በጥቂት ደቂቃ ውስጥ ወይም ደግሞ በጥቂት ጊዜያት ውስጥ shape ማድረግ በጣም አስፈላጊና ከኛ የሚጠበቅ ነገር ነው። እንደ እግዚአብሔር ቃል ማሳደግ። ምክንያቱም ብዙ ሰይጣንም የሚያስነክሰው አገልጋይን በዚህ ነው፣ በልጆች ነው አብዛኛው ማለት ነው። Majority ውን ስንመለከት የአገልጋይ ልጆች ብዙ የጠፉበት ጊዜያቶች ነበሩና ያን እንዳይመጣ ወደኛ ቤት እንዳይመጣ እንዳይገባ አንደኛ በጸሎት ነው፣ ለእነሱ በመጸለይ ማለት ነው። ሁለተኛ ደግሞ ከእግዚአብሔር ቃል አንጻር ልጆቹ እንዴት ማደግ አለባቸው። አንዳንድ ጊዜ የእነሱን ኃላፊነት ብቻ ነው ልጆችን ስናሳድግ የምንጠብቀው ማለት ነው። እነሱ ይሄን ማድረግ አለባቸው፣ ያን ማድረግ አለባቸው። ነገር ግን ከኛ ምን ይጠበቃል የሚለውን ነገር ማሰብ መወያየት ያስፈልጋል። ግን ደግሞ እንደ አባትም እንደ እናትም ደግሞ አንድ ላይ ተስማምቶ አንድ ወጥ በሆነ ነገር ልጆችን ማሳደግ አስፈላጊ ነው። በመንፈሳዊ ነገር አንጾ ደግሞ ማሳደግ ሌላ መልክ አለው እና ያው እሱ ብዙ ጊዜ ቅድም እንዳልኩት ላይኖር ይችላል። ኃላፊነት አለብኝ የእግዚአብሔርን ቃል እንዲያነቡ፣ እንዲጸልዩ፣ ፕሮግራሞችን እንዲያደርጉ ያው church የሚያዩትን ነገሮች በሙሉ ቤት ውስጥ apply ያደርጋሉ እና አንደኛው ይዘምራል፣ አንደኛው ይመራል እና እሱን ይከተሉታል በቃ እና ያንን ነገር ጠብቀው ቢሄዱልኝ በጣም ደስተኛ ነኝ። አንዳንድ ጊዜ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ ሳይሆን መንፈሳዊም ነገር ላይ ደግሞ ትኩረት እንዲያደርጉ ተጽዕኖ መፍጠር በጣም አስፈላጊ ነው እና በተቻለኝ መጠን ጌታ በረዳኝ መጠን ያንን እያደረግኩ ነው። ምናልባት perfect ላልሆን እችላለሁ።
100% ላይሆን ይችላል፣ ግን በተቻለኝ መጠን ደግሞ ይህንን ነገር እንዳይለቁ፣ እናትና አባትን የሚያመልኩትን አምላክ እንዲከተሉ፣ መጽሐፍ ቅዱስን እንዲያነቡ፣ በእግዚአብሔር ቃል የታነጸ ትውልድ እንዲሆኑ ጌታ በረዳን መጠን እያደረግን ነው። እሱም ባለበት ጊዜ ያነብላቸዋል፣ የእግዚአብሔርን ቃል ይተርክላቸዋል፣ እነሱም እንዲያነቡ ያደርጋቸዋል። ይሄ የኛ ኃላፊነት ነው። ድክመት ሊኖር ይችላል፣ ማናደርግበት ጊዜ ሊኖር ይችላል፣ ከአንዳንድ ነገር አንጻር ማለት ነው። ግን በተቻለ መጠን ደግሞ እያደረግን ነው። ጌታም ይረዳናል፣ ወደፊትም እናደርጋለን። ይቀያይራሉ። ያው ልጆች ስለሆኑ በየጊዜው ይቀያይራሉና ግን church ያገለግላሉ። የአንደኛው New Life International Church ነው ስሙ። የአንደኛው ግን አሁን ጠፍቶኛል። እና ያው እንግሊዘኛ ነው ራሱ ስሙ ማለት ነው። አሁን ግን ቅርብ ጊዜ ትልቁን ስጠይቀው ምን መሆን እንደሚፈልግ የእንግሊዝ ፕሪሚየር ሊግ ተጫዋች መሆን ነው የምፈልገው ብሎኛል። በጣም ለኳስ ደግሞ ሁለቱ ላይም በቃ በጣም ኳስ በጣም ነው የሚወዱት። ተጫዋቾች በጣም እንትን ይላሉና ያደንቃሉ፣ ያውቃሉ፣ ኳስ ያሉ። በዚህ ምንም ቅሬታ የለኝም። ግን ያው ሀሳባቸውን መቀየራቸው ትንሽ እና እንደውም አንድ ጊዜ እንትን አሉ፣ ትልቁ ነብይ ነኝ በቃ ብሎ ያ ትንሹም ዘማሪ ነኝ ብሎ ነበረ የደመደሙት ማለት ነው። እና አንድ ጊዜ ከአባታቸው ጋር እየሄዱ ትራፊክ ያዘውና ለምኖ ፓስተር እንደሆነ ምናምን ሲነግረው ለቀቀው ትራፊኩ ማለት ነው። እና መቶ ቤት ምን አለኝ፣ በቃ ማሚ ከዚህ በኋላ ነብይነቱን ቀይሬዋለሁ ፓስተር ነው መሆን አለኝ። እና ለምንድን ነው ስለው፣ ኧረ ትራፊክ የያዘኝ እንዲለቀኝ አለ ማለት ነው። ያው በጣም ቅርብ ነን። ርብቃ ማለት የባለቤቴ እህት ናት። አብራን ነው የምትኖረው። እንደ እህቴ ናት ማለት ያው ብዙ ነገር ነው የምናወራው፣ ብዙ ነገር ነው የምንጫወተው። እናቱም እንደ እናቴ ናት። እንትን ይሄ ክፍተት የሚባል ነገር በመካከላችን የለም። ጥሩ ግንኙነት ነው ያለን ማለት ነው። እኔ አልገልጥም ፍቅሬን፣ እሱ እንደሚገልጠው እኔ አልገልጥም፣ እውነት ለመናገር ማለት ነው። እንትን ነው፣ ነፃ ነው። ምንም ነገር ለማድረግ በጣም ነፃ ሰው ነው። ብዙ ነገሬንም ቀይሮታል ብዬ አስባለሁ። እና ፍቅሩን ለመግለጥ ምንም ምንም ሺህ ሚሊየን ሕዝብ እዚህ ቢኖር ጉዳዩ አይደለም እና በጣም ነፃ ሰው ነው እና እኔንም እንደውም ወደዚህ ልምምድ ራሱ ያመጣኝ እሱ ነው። በዚህ አጋጣሚ ያው ማመስገን የምፈልጋቸው ሰዎች አሉ። ባለቤቴን ከጌታ ቀጥሎ ያገናኙኝ ቅድም እንደነገርኳችሁ ነብይ ሮቤል እና መስዬ ጓደኛዬ አብሮ አደጌ ናት፣ ባለቤቱ ማለት ናት። በጣም ነው ማመሰግናችሁ ይህን favor በህይወቴ ስላደረጋችሁ ማለት ነው። በጣም ነው ማመሰግናችሁ፣ ወዳችኋለሁ። ወዳጆቻችን ናቸው እና በቃ የተወደደ ነው እና ስላገናኛችሁ ይህን ወርቅ የሆነ ባል ስላገናኛችሁኝ በጣም ነው ማመሰግነው። ባለቤቴ ደግሞ በጣም ነው መወድህ፣ በጣም ነው ማፈቅርህ። ልዩ ሰው ነው እውነት በጣም ይለያል። አጋጣሚውን አግኝቼ actually ባገኘሁት አጋጣሚ ፍቅሬን እገልጽለታለሁ። ግን ፓስተር ምንም የተደበቀ ባህሪ የለውም። ሁሉም ሰው የሚያውቀው ባህሪ ያለው አንድ ቅንነቱ ነው የመጀመሪያውና ዋነኛው። ሁለተኛ በጣም የፍቅር ሰው ነው እና ለእኔ ደግሞ በጣም ምርጥ ባል ነው። በጣም የሚንከባከበኝ። አላቅም፣ እሱን ባላገባ ምን ልሆን እንደምችል አላቅም። ግን ደግሞ እግዚአብሔር ለእኔ በቃ ስርት አድርጎ የሰጠኝ ባሌ ነው። ለልጆቼ ደግሞ በጣም እጅግ በጣም መልካም አባት ነው። ለወዳጆቹ ደግሞ የምር ወዳጅ ነው። ስለዚህ በጣም ነው ምወድህ፣ በጣም ነው ማፈቅርህ። ኑርልኝ፣ እድሜና ጤና ይስጥህ ማለት እፈልጋለሁ። ለአገልጋይ ሚስቶች የማስተላልፈው መልእክት ያው እንደ አገልጋይ ሚስት መሆን ማለት ነው። ይሄ ማለት ምን ማለት ነው? የሚጠበቅብን ነገር አለ። የአገልጋይ ሚስቶች ስንሆን የሚጠበቅብን ነገር አለ። ከኑሮ ጀምሮ፣ ከአኗኗር ጀምሮ። ምክንያቱም እንደኛ እንደ ማህበረሰባችን በጣም ብዙ ነገር ይጠብቁብናል። ምንም ወጣ ያለ ነገር ማድረግ አንችልም። ስለዚህ ብዙ ነገር ሰዎች ለመሰናከል በጣም ቅርብ ናቸውና የአገልጋይ ሚስት አይደለች፣ አገልጋይ አይደለች ለማለት ለመሰናከል በጣም ሰዎች ቅርብ ስለሆኑ ያንን ነገር ባናደርግ፣ ሰዎችን የሚያሰናክል ነገር ባናደርግ፣ ከዛ በተጨማሪ ደግሞ ባሎቻችንን support ብናደርግ፣ አንዳንድ ጊዜ አብረውን እንዲያሳልፉ ብዙ እንፈልጋለን፣ ግን በአገልግሎት ምክንያት ደግሞ በጣም ይወጣሉ፣ በጣም የሚቆዩበት ጊዜ አለ እና ብቻ ሆኖ ለምሳሌ ልጆችን ማሳደግ፣ ብቻ ሆኖ ቤትን መምራት ቀላል ነገር አይደለም እና ብዙ challenge ም ሊኖረው ስለሚችል ያንንም challenge መቋቋም መቻል አስፈላጊ ነገር ነው። ነገር ግን እንደ አገልጋይ ሚስት ደግሞ act ማድረግ፣ እንደገና መኖር በጣም አስፈላጊ ነው። ለሌሎች ምሳሌ እየሆኑ ማለት ነው እና ለብዙዎች ምሳሌ መሆን፣ እኔን አይተው ሰዎች አገልጋይ ማግባት እንዲጓጉ እፈልጋለሁ እና እንደዚህ እንዲሆኑ አስተላልፋለሁ።